በአማራ ክልል ለተነሳው ጉዳይ እምነቱን ጨምሮ በአማራም በኦሮሚያም ክልል ያለው ዋናው ችግር በሁለት ተከፍሎ ሊታይ ይችላል። አንደኛው ዱር ግባ፣ ዱር የገባ ጀግና ነው፣ ዱር የገባ ስልጣን ይይዛል፣ ዱር የገባ ይከናወንለታል የሚል ኃይለኛ የራቀ ፕሮፓጋንዳ ነው። የዚህ ፕሮፓጋንዳ ባለቤቶች እሳቱ አይለበልባቸውም፣ ጢሱ አያጥናቸውም፣ ልጆቻቸው አይነኩም፣ በርቀት ይፎክራሉ። ሁለተኛው ሰለባ ደግሞ ጥራኝ ዱሩ የሚለው ነው። ያን ሰምቶ ጥራኝ ዱሩ ይላል። ዱር የአንበሳ፣ የጅብ፣ የዱር አራዊት ቦታ ነው። የፖለቲከኛ ቦታ ከተማ፣ ፓርላማ፣ ምርጫ፣ ክርክር፣ ሚዲያ ነው። በ21ኛ ክፍለ ዘመን ጥራኝ ዱሩ ብሎ ከገባ በኋላ በዛ ፕሮፓጋንዳ ተሰልቦ ከዛ በኋላ የሚፈጠረው ቀውስ ለመፍትሄ ያስቸግራል። ብዙ ሰው assessment ኡ የራቀ ነው። ገብቶት ኢትዮጵያ ያለችበት አውቆ አይደለም። አሁን ኢትዮጵያ ልትፈርስ ስለሆነ ምንም ነገር ስላልቀራት ብሎ ይገመግማል እኮ፣ ምንም አያውቅም። እኛ እኮ ጠንክረን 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 ብረት በሆንበት ዘመን በዚህ ጊዜ አምናና አምና ከዛ በፊት የሚያውቀውን ታሪክ ነው የሚገመግመው። Because አያውቅም ምን እንዳለ። በዚህ ምክንያት ሊሰሩ ውጤታማ ሊሆኑ የሚችሉ በጣም በርካታ ወጣቶች በመጥፎ ነገር፣ በመጥፎ ፕሮፓጋንዳ ተወስደዋል። ይሄ እንዲቀር በተደጋጋሚ ልመና አድርገናል። ነገር ግን ህዝቡ እምነት ጎደለው ለተባለው መቼም ህዝቡን ከእናንተ በላይ እኛ እናውቀዋለን፣ ከእናንተ በላይ እኛ እንመራዋለን፣ ከእናንተ በላይ እኛ እናወያየዋለን። እኛ እንደ ድሮ መንግስታት የተደበቅን ሳንሆን ህዝብ ውስጥ የምንውል ነን፣ እናውቀዋለን። ስለ ህዝብ ለእኛ መንገር ሳይሆን እኛ አናምናችሁም ቢባል እኛና እናንተ እንደ ፓርቲ ለመተማመን ልነጋገር እንችላለን። ህዝቡ ግን የአማራ ህዝብ ወይም የኦሮሞ ህዝብ መንገድ የሚሰራለትን ሰው ሳያምን በመንገድ ላይ ድንጋይ እየደረደረ የሚዘጋበትን ሰው እንዴት ሊያምን ይችላል? ትምህርት ቤት የሚገነባለትን ሰው ሳያምን ልጆቹ ትምህርት ቤት እንዳይሄዱ የሚከለክልለትን ሰው እንዴት ሊያምን ይችላል? ምን ያክል ብንንቀው ነው ህዝቡን? እችን ለማመዛዘን ግብርና ይሳለጥ፣ የበጋ ስንዴ ይብዛ፣ ልመና ይቁም ብሎ የሚተጋውን ጠርጥሮ እንዴት ማዳበሪያ እንዳይንቀሳቀስ የሚያደናቅፈውን አርሶ አደሩ ሊያምን ይችላል? እንደዚህ አንታለል። እንደዛ አይደለም የህዝቡ ፍላጎት። ህዝቡ ሰላም ይፈልጋል። ህዝቡ ለውጥ ይፈልጋል። ህዝብ እድገት ይፈልጋል። ነገር ግን ጫካም የገቡት ቢሆኑ ልጆቹ ስለሆኑ እንደ ውጭ ወራሪ ጠላት በቃ ጨርሷቸው ብሎ አሳልፎ አይሰጥም። የልጅ ነገር ነው። ይህን መቀበል ያስፈልጋል። ኢትዮጵያውያን ከማንም ሀገር ጋር ብንዋጋ ፈተናው እንዳሁኑ አይደለም። እርስ በርስ ትናንትም መከራ ነው፣ ነገም መከራ ነው። አባት ልጁን ጠላ ማለት እንዲገል አሳልፎ ይሰጣል ማለት አይደለም። ተነጋገሩ የሚለን ህዝቡ ለዛ ነው። ለዛ እኛ በጣም ዝግጁዎች ነን።
አራት ዋና ዋና principle ኦች አሉ። አንደኛውና የመጀመሪያው principle new ideas entertain ማድረግ ነው። ቴክኖሎጂ መጠቀም፣ new idea ን entertain ማድረግ ነው። አይ አሰራሩ አይፈቅድም፣ መመሪያው እንደዚህ አይልም፣ የለመድነው እንደዚህ አይደለም የሚል ድሪቶ አስተሳሰብ ወደ ብልጽግና አይወስደንም። New idea፣ new እሳቤ entertain ማድረግ ያስፈልጋል። ይህ መርህ ነው። በሁሉም ስራዎቻችን አዳዲስ እሳቤዎች ለምሳሌ እዚህ ጋር ጥይት ቤት የሚባለው ካምፕ፣ ከዚህ ቤት ቀጥሎ ያለው ካምፕ ለ100 ዓመት ነበረ የነበረው፣ ግን የወታደሮች ካምፕ ሆኖ ነው። መንግስት እስካሁን ባለው አሰራር ባለሀብቶችን ይጋብዛል፣ በጨረታ በሊዝ መሬት ይሸጣል፣ የሆነ ብር ይወስዳል። እነሱ ወስደው ከባንክ ብድር ካገኙ በሆነ ሰዓት ሰርተው በፈለጉት ዋጋ ይሸጣሉ። ኢንቨስተሮች በዛ መንገድ ካልመጡ በቀር የ housing ችግር የሚፈታ approach አንከተልም ነበር። አሁን ግን እዚህ ጥይት ቤት ላይ ከአሁን በኋላ maximum አንድ አመት በሞላ ጊዜ ውስጥ የሚያልቅ ፕሮጀክት ነው የማወራችሁ። 38 ገደማ ብሎኮች ያሉት ቤቶች ይገነባሉ። በሺህ የሚቆጠር unit ያለው፣ መሬቱ የመንግስት ነው። የሚሰራው private sector ነው። Approach ኡ public private partnership ሆኖ የሚሰራው ግለሰብ ከሚሰራው ቤት ውስጥ 30% ገደማውን ለመንግስት ይሰጣል። 1800 ገደማ unit ኦች አሉ። ከዛ ውስጥ 600 unit ለመንግስት ይሰጣል፣ የቀረውን ይሸጣል። በዚህ approach 100 ዓመት ያጠርነውን የቆርቆሮ የላስቲክ መናኸሪያ የነበረው ጥይት ቤት ከ7፣ 8፣ 9 ወር በኋላ ከተማ ይመስላል። ከሱ በኋላ የአዋሬን ስራ ደግሞ በሌላ format ደግሞ እዛ አካባቢ ያሉ ሰዎችን የቤት ችግር የሚፈታ approach እየተሰራ ነው። ሲደመር የግሉና የኛው ሲደመር የዛሬ ዓመት የዚህ ጊዜ አዋሬ በጣም ጥሩ ከተማ ሻል ብሎ ፓርክ የምንሄድባቸው አይነት ሰፈሮች መልክ ይይዛል። ይሄን ያመጣው ምንድን ነው ያላችሁ እንደሆነ new ideas entertain ማድረግ ነው እንጂ በነበረው አሰራር አልተለመደም እንደዚህ አይነት ነገር። ሁለተኛው accelerate ማድረግ ነው። አሉ ሴክተሮች፣ ቁልፍ ሴክተሮች መፍጠን ያለባቸው። ግብርና ቅድም እንዳነሳሁት በስንዴ፣ በሩዝ፣ በሻይ፣ በቡና acceleration ነው። በአየር መንገድ፣ የኢትዮጵያ አየር መንገድ ከአፍሪካ አንደኛው አየር መንገድ ነው። የኢትዮጵያ አየር መንገድ 6-7 ቢሊዮን ዶላር per annum revenue አለው። የኢትዮጵያ ኤርፖርት አዲስ አበባ ያለው 20 ምናምን ሚሊዮን ሰው ያስተናግዳል። ትልቅ ኤርፖርት ነው በአፍሪካ። በተለመደው እሳቤ እዚህ ጋር የምንቆመው አሁን እያልን ያለነው ግን የለም፣ አደገኛ ዓለም እየመጣ ነው ያለው። አሁን ያለውን ኤርፖርት አራት አምስት እጥፍ የሚበልጥ ያስፈልገናል። ቢያንስ 100 ተጨማሪ አውሮፕላን ማዘዝ አለብን። እድገቱን ማስቀጠል ካልቻልን በቀር አሁን ባለው እድገት ብንጠብቅ በሚቀጥለው ዓለም ልንወዳደር አንችልም። Acceleration ቁልፍ ሴክተር ላይ የሚባለው አንዱ እሱ ነው። ቴሌኮም ለምሳሌ ቴሌኮምን ለውጭ market መክፈት ልክ እንደዚሁ አጀንዳ የዛሬ 2-3 ዓመት አከራካሪ ጉዳይ ነበር። እኔ ግን ዛሬ ላይ ሳስበው ሳፋሪኮም ከፍለን ብናመጣው እንኳን ያዋጣን ነበር። የተኛው ቴሌኮም 37 ሚሊዮን ደንበኛ ይዞ የተኛው ቴሌኮም ሳፋሪኮም ሲመጣ 78 ሚሊዮን subscriber የገባው ፉክክር ስላለ ነው። Mobile money የሚባል ነገር እኮ በእንደዚህ ሰፋ ባለ group ሳይሆን በ small በ macro ደረጃም አጨቃጫቂ ጉዳይ ነው። አይታሰብም፣ system ኡ ምናምኑ ጭቅጭቁ ብዙ ነው። ዛሬ 45 ሚሊዮን ሰው በትሪሊየን የሚቆጠር ገንዘብ በ mobile money ያንቀሳቅሳል። ይሄ በዛ key sector ላይ የተደረገ acceleration ነው። Artificial intelligence ምን ያደርጋል? Artificial intelligence ምናምን የሚባሉ ተረቶች ነበሩ። ቁልፍ ሴክተር ነው። ነገ የምንወዳደርበት ነው። Acceleration ነው እሱ። ሁለተኛው principle እንደዚህ ነው። ቁልፍ ሴክተር ለይቶ በፈጠነ መንገድ እነሱን በሚቀጥለው ዓለም ሊወዳደሩ እንዲችሉ ማስቻል ነው።
የኛ ጥያቄ ቀይ ባህር ለኛ በጣም በጣም ህልውናችን 120 ሚሊዮን ህዝብ ነው ያለው። ከሌሎች ወንድሞቻችን ጋር ከጎረቤትም ከሩቅም ጋር ሆነን እዛ አካባቢ ያለውን ሰላም እያረጋገጥን ልማታችን የምናመጣበት መንገድ ማረጋገጥ ያስፈልጋል ነው። እኛ ሞቃዲሾ ገብተን መሞታችን ትክክል ከሆነ፣ ሱዳን ዳርፉር ሄደን መሞታችን ትክክል ከሆነ፣ ቀይ ባህር ላይ ሽብር ሲፈጠር ሄደን እንሙት ሲባል እንዴት ጥያቄ ይሆናል? ያው እኮ ነው። ሞቃዲሾም ሲሾርም ያው ነው። ዋናው ሰላም እንዲመጣ መስራት ነው። የሶማሊያ መንግስት ከኢትዮጵያ ጋር መጋጨት ፍላጎት ያለው አይመስለኝም ስገምት። ግን ፍላጎት ያላቸው ኃይሎች ሶማሊያን እንደ proxy መጠቀም ይፈልጋሉ። ለዛ ደግሞ እኛ አንመችም። በሶማሊያ ወንድሞቻችን ላይ ምንም አይነት የከፋ ነገር ለማድረግ ለመናገርም ለማድረግም ዝግጁ አይደለም። እነዛ የሚመኙ ኃይሎች ለአንዳንድ ዲያስፖራ ወንድሞቻችን ሚዲያ እንደከፈቱላቸው ሁሉ ለአንዳንድ ሶማሊያ ወንድሞቻችን የተወሰነ ነገር ሊያደርጉላቸው ይችላሉ። ሊያዋጉን ግን አይችሉም። በእኛ በኩል ቢያንስ አንዋጋም፣ አንፈልግም። እኛ የምንፈልገው ሶማሊያ ጠንክራ አድጋ በልጽጋ ለኢትዮጵያ ትልቅ ገበያ ሆና ከኢትዮጵያ ተጠቅማ ኢትዮጵያን ጠቅማ ማየት ነው። ይህ አቋማችን በሶማሌ ሕዝብም ይታወቃል። ለሶማሌ አንድነት እንደዚህ መንግስት የሰራ የለም። ሶማሌላንድና ሶማሊያን ለማገናኘት ብዙ ጥረት አድርገናል። እኛ
ነገም ሶማሊያና ሶማሊላንድ ቢስማሙ የመጀመሪያው ተደሳች አገር ኢትዮጵያ ናት። የኛ ፕሮጀክት እሷ የኛ ፕሮጀክት ስጋት ነው። 120 ሚሊዮን ህዝብ ይዘናል፣ እባካችሁ ተረዱን ነው። 5000 ኪሎ ሜትር ነው seashore። ይህን ዓለም ተገንዝቦ በዓለም ሕግ እንዲዳኘን እንጠብቃለን። ብዙ ፍላጎቶች አሉ፣ ብዙ ጩኸቶች አሉ። በዓለም ሕግ በቢዝነስ ሕግ መዳኘት እንፈልጋለን። ከማንም መቀማት አንፈልግም። የማንንም ሉዓላዊነት መንካት አንፈልግም። እናከብራቸዋለን። ወንድሞቻችን ናቸው፣ እንወዳቸዋለን። በቸገራቸው ጊዜ እንሞትላቸዋለን። አሁንም ከሞላ ጎደል ምግብ እንጋራለን። ዋናው አምራች በቀጠናው ኢትዮጵያ ናት። ግልጽ ነው ይሄ። አሁን ለሶማሊያ ትላልቅ አራት river ኦች ይፈሳሉ። እነ ነዋቢ ሸበሌ በደስታ ነው ወደዛ ውሃ መፍሰሱ ትክክል ብለን የምናስበው እንጂ የኛ ውሃ እንዳይለን አናስብም። የኛን ውሃ መጠቀም አለበት because ወንድሞቻችን ስለሆኑ። እና አየር ላይ በጣም ብዙ noise ኦች፣ አቧራዎች አሉ። አቧራው ጨሰ ደግሞ ማለት የሚፈልጉ ሀገሮች አሉ። ከኛ ተምሮ መሰለኝ።
Employment በጣም በጣም significant ለውጥ አምጥተናል። እኛ በጣም significant። በዚህ ጉዳይማ ማመን አለባችሁ እንጂ እያያችሁ መተኛት እያቃታችሁ 24 ሰዓት የሚሰራበት ኢትዮጵያ ፈጥረን በሶስት shift የሚሰራ ወጣት እየተፈጠረ እኮ ነው ያለው። ስራ እንደዛ አይደለም። ብዙ ለውጥ አለ፣ ግን ውዝፉ ብዙ ስለሆነ አሁንም ከፍተኛ ጥረት ያስፈልጋል። በሚዛን እናድርገው። ስራ የሞላበት ሀገር ነው ኢትዮጵያ ብለን እንዳንኮራ ገና ስለሆነ። ስራ የሚባል የለም ካልን ህዳሴ ማንሰራው፣ ኮይሻ ማንሰራው፣ ጎርጎራ ማንሰራው፣ ኮሪደርም ማንሰራ፣ እርሻ ማንቀየር ጥያቄ ይመጣል እኮ። ይሄ ሁሉ ስራና GDP አደገ እያል ስራ የለም ካልንም ትክክል አይደለም። ስራ ሞልቷል ተትረፈረፈ ካልንም ግነት ነው፣ ትክክል አይደለም። በሚዛን በ data በእውቀት ቢሆን ይሻላል። ብዙ ልንሰራበት የሚገባ ሴክተር ነው አምናለሁ። ለዛ ነው ministry ያልነው። ውጤቶች በጣም ጥሩ ናቸው። ዘንድሮ እኮ 3.8 ነው። 3.8 በጣም ትልቅ figure ነው። ይሄ ሪፎርም ጠንከር ያለ በትር የሚያሳርፍባቸው ሰዎች አሉ። ዝም ብሎ እንደው በቃ ነገ ብርና ወርቅ የሚታፈስበት አይደለም። ችግር አለበት። በጣም ብዙ ጥቅም ስላለው ነው እንጂ የወሰድነው ችግር አለበት። እነማን ይጎዳሉ? አንደኛ መንግስት ሰራተኛ። ለምን 1500 ብር ደሞዝ የሚበላ ሰራተኛ አለው መንግስት? 1500 ብር። በአሁኑ ደሞዝ ማሻሻያ ከ90 ቢሊየን ብር በላይ ተጨማሪ ሀብት ጠይቆናል። ላይ ያለውን እስከ 25 ሺህ በላይ ያለውን ለጊዜው ታገሰናል ነው የጨመርነው። ታች ለሚጎዱት ይሄ ሪፎርም የሚጎዳቸው ሰዎች ላይ በርከት ያለ ሀብት ጨምረን ትንሽ ሻል ሻል ያለና ለተወሰነ ጊዜ የሚቋቋሙ ሰዎች ደግሞ አቆየን። ይበቃቸዋል ማለት አይደለም፣ እነሱም ቢሆኑ በንጽጽር ግን በጣም እያለቀሰ የሚያድረውን ሰራተኛ ማገዝ አለብን ነው። እና ተሿሚዎች ምናምኖች ብዙ ላያገኙ ይችላሉ። ታች ግን አድርገናል። ይሄን ነው እንዴ የተከተሉት? ችግር ተፈጠረ ያላችሁበት ሀገር እንደዛ እኮ አይደለም። ችግር የተፈጠረባቸው ሀገራት የደሞዝ ጭማሪ የሚጀምረው እኛ ሰፈር ነው እንጂ ታች አይደለም። የኛ opposite ነው። ለዚህ ነው አንዳንድ ሀገራት አድንቆ የቀረቡት። Approach ኡ ድሃን በመጉዳት ሳይሆን የድሃን ጉዳት ለመጋራት የፈቀደ ስለነበረ ነው።
በእርግጠኝነት የምነግራችሁ ኢትዮጵያ ትበለጽጋለች። አሁን ከውስጥ ከውጭ የተነሱባት ኃይሎች እንዴት ተሳካላችሁ ብለው እንደ አድዋ እነሱ ራሳቸው ይዘግቡታል። ኢትዮጵያ የተባለችው አውሮፕላን ዛሬ ሞቶር እያሞቀች ነው። ከጥቂት ጊዜያት በኋላ ማኮብኮብ ትጀምራለች። ከዚያም በኋላ መብረር ትጀምራለች። ሁላችሁም እንደምታውቁት አሙቃ ሳትጨርስ፣ ማኮብኮብ ሳትጀምር፣ መብረር ሳትጀምር መሳፈር ብትችሉ መልካም ነው። አንዴ ከበረረች፣ አንዴ ከተነሳች ማሳፈር ትቸገራለች። ትናንት ከትናንትና ወዲያ ያልገባችሁ ዛሬ ይህንን ስትመለከቱ ዓይናችሁ ሊገለጥ ይገባል የሚል እምነት አለኝ።
በመጨረሻም ክቡር ኢንጂነር ታከለ ኡማ የቀድሞ የአዲስ አበባ ከንቲባ ይህንን ስራ ስንጀምር በታላቅ የኃላፊነት ስሜት ከካቢኔያቸው ጋር ስራውን ለማስጀመር ያደረጉትን ጥረት ሚኒሊክን የሚያስታውስ ታከለን ስለማይረሳ ለማመስገን እፈልጋለሁ። የሴት ምሳሌ ብርቱ ማርሽ ቀያሪዋ አዳነች አቤቤ ወንድሟ የጀመረውን አስፍታ አልቃ አሳምራ እጅግ ብርቱ ከሆኑ ካቢኔዎቿ ጋር ቀን ከሌት ሰርተው ይህንን ስላሳኩ እሷንም በክብርት ፕሬዝዳንት ፊት ለማመስገን እፈልጋለሁ። የተከበራችሁ ወንድምና እህቶቼ ሀሳቡም ስራውም ድሉም የሁላችን ነው። በዚህ ውስጥ ብዙ ሰዎች ከምትገምቱት በላይ ከሁሉም የኢትዮጵያ ጫፍ እስከ ትናንትናዋ ማታ ድረስ በታላቅ ትጋት ይሰሩ ነበር። ቻይናውም፣ ሲዳማውም፣ ወላይታውም፣ ትግራዋዩም ኤርትራውያም ሳይቀር በዚህ ስራ ተሳትፈዋል። ይህ ሁሉ እጅ፣ ጭንቅላት፣ አእምሮ ተደምሮ ይህንን አስደናቂ ስፍራ ዛሬ ለማየት ለልጆቻችን ደግሞ ለማውረስ ስላሳደሉን እነዚህ ሁሉ በእናንተ ፊት ማመስገን እፈልጋለሁ። የአባቶቻችን አምላክ የኢትዮጵያ አምላክ አድዋ ላይ ለጥቁር ሕዝቦች ሁሉ ምሳሌ ያደረገን ነገ በብልጽግና ምሳሌ የሚያደርገን ፈጣሪያችን የተመሰገነ ይሁን። ኢትዮጵያ በልጆቿ ታፍራና ተከብራ ለጥቁር ሕዝቦች ሁሉ ምሳሌ ሆና ትቀጥላለች። ዛሬ አዲስ አበባ ላይ ላስጀመርነው የኮሪደር ልማት ጽዱ ኢትዮጵያ ጽዱ ከተማ ልንገነባ ይገባል በሚል ሐሳብ በአንድ ጀንበር 50 ሚሊዮን ብር እንሰብስብ ብለን ዛሬ ከንጋት ጀምሮ እንቅስቃሴ ተጀምሯል። ኢትዮጵያ 120 ሚሊዮን የሚጠጋ ሕዝብ አላት። ከነዚህ መካከል 50 ሺው አንዳንድ ሺህ ብር ቢያዋጣ ዛሬ 50 ሚሊዮን ብር እናዋጣለን። ምናልባት ጀግኖች ከበዙልንና 1 ሚሊዮን ሰው አንዳንድ ሺህ ቢያዋጣ ዛሬ እስከ ማታ 100 ሚሊዮን ብር እናዋጣለን። ይህ ስራ ለሁላችን በእጅጉ አስፈላጊ ነው። ገንዘባችን ሳናወጣ፣ ላባችንን ሳናፈስ፣ ሳንደክም ያማረን ነገር ማየት እንደማይቻል የባህር ዳር ድልድይ ምስክር ነውና መላው የኢትዮጵያ ሕዝብ ዛሬ በምናደርገው ጽዱ ኢትዮጵያን ለማስጀመር ለሚሰባሰበው ገንዘብ በዚህ ስፍራ ያላችሁም በመላው ሀገሪቱ ያላችሁ ሀገር ወዳድ ዜጎች አንዳንድ ሺህ ብር ከዚያም በላይ የምትችሉ በተከፈተው የባንክ አካውንት በማስገባት ንቅናቄውን እንድናሳልጥ በአዲስ አበባ የጀመርነውን ነገ በባህር ዳር እንድንደግመው አደራ ልላችሁ እፈልጋለሁ።
እዚህ ስፍራ ላይ ዛሬ ያየሁት የወጣት ብዛት፣ የሚሰሩበት ትጋት እና ስራው አጠቃላይ የደረሰበትን ሁኔታ ሳይ ኢትዮጵያ ተስፋ አላት። ኢትዮጵያ ትበለጽጋለች። ጥቂት የሚያወሩ ቢኖሩም በርከት ያሉ የሚሰሩ፣ የሚተጉ፣ የሀገራቸውን ለውጥ እና መበልጸግ የሚመኙ፣ ለዚያም በከፍተኛ ጥረትና ትጋት እየሰሩ ያሉ ሰዎች እንዳሉ አመላካች ነው። ይህ ቦታ የውበት መለኪያ፣ አዲስ አበባን የመቀየሪያ አንዱ ማሳያ፣ በጣም በርካታ ስፍራዎች በዚህ መንገድ ዛፍ ተክለን፣ አስፋልት ሰርተን፣ walkway ሰርተን ማስዋብ እንደምንችል ማረጋገጫ ስለሆነ በየአካባቢያችን ዛፍ ብንተክል፣ ብናጸዳ፣ መሳለጫ መንገዶችን ብንፈጥር ከተማችን ውበት የታደለች ናት። እኛው ነው ያበላሸናት እንጂ በጣም በርካታ ወንዞች ያሏት፣ ለዛፍ ተከላ የምትመች፣ ከፍታና ዝቅታው ለምልከታ ለእይታ እጅግ ውብ የሆነ ከተማ ነው ያለንና አዲስ አበባን እንደ ስሟ ውብ የማድረግ ጉዟችን ተስፋ ሰጪ በሆነ መንገድ እየሄድን ያለው። ይህ ድካም፣ ይህ ሽታ፣ አሁን የምታየው ማዳበሪያ ሽታ፣ አሁን የምታየው ድካም የዛሬ ወር ውጤት ይሆናል። ካልሰራን ካልደከምን ሀገራችንን መቀየር አንችልም።
እየመጣ ያለው ሁኔታ እጅግ ተስፋ ሰጪ ነው። በጣም በጣም ደስ ይላል። እንበርታ፣ እንስራ፣ እንይ፣ እንስራ፣ እናስቀጥል። ያንን ማድረግ ከቻል ሀገራችን ተለውጣ ውብ ነገር ማየት የምንችል እንደሚሆን፣ ከሁሉ በላይ ትውልድ የተሻለች ሀገር ሊረከብ እንደሚችል አመላካች ነው። እጅግ በጣም ደስ ይላል። እንግዲህ እኔ ያለኝ መልእክት እንበርታ፣ እንስራ፣ እንጣር፣ መሰረት እንጣል፣ ለልጆቻችን መልካም ሀገር እንተው ነው። በጣም በጣም ደስ ብሎኛል።
መዲናችንን እንደ ስሟ።
ትጋት ጭምር ነው። እነሱንም እጅግ አድርጌ ማመስገን እፈልጋለሁ። የአዲስ አበባ ከተማ መስተዳድር አመራሮች፣ የቴሌኮሙኒኬሽንን፣ መብራት ኃይልን፣ ክራይ ቤቶችን፣ ሌሎች የተሳተፉ አካላትን በሙሉ እጅግ አድርጌ ማመስገን እፈልጋለሁ። ከተማችንን ማስዋብ፣ ከተማችንን መስራት፣ መቀየር እንፈልጋለን። እንደዚህ አይነት ከፍተኛ ጥማትና መሻት አለን። ከተማችንን የምንሰራው እኛ ነን። ሌላ የሚሰራልን ሰው የለም። ሌላው comment ሊያደርግ ይችላል፣ ሊተች ይችላል። የእኛን ሀገር ማንም አይሰራም። ይሄ ሀገር ሀገራችን ነው፣ የምንወደው ሀገራችን ነው። በትጋትና በቅንነት መስራት እንዳለብን እናምናለን። ለሕዝባችን ቃል በገባነው መሰረት ምንም እንኳ ዝናብ ሁኔታው ምቹ ባይሆንም በከፍተኛ ትጋት ያማረ ነገር መስራት ተችሏል። እንግዲህ የአዲስ አበባ ሕዝብ፣ መላው የኢትዮጵያ ሕዝብ ማወቅ ያለበት ኢትዮጵያም እንዲህ ውብ መሆን ትችላለች። ልጆቿ ከተባበሩ፣ ከሰሩ ማስዋብ መቀየር ይቻላል። በእርግጥ ብዙ ሀገር ስንሄድ የምናደንቀው የምንደመምበት ስራ ይሄው ነው። ንጹህ አስፋልት፣ ንጹህ walkway፣ bike route፣ እንዲህ የሚመች መስክ መንገድ ነው የሚታየው። እዚያ ስናይ የሚደነቅ እዚህ ስንሰራው ግን ስህተት ሊሆን አይችልም። እዛ ስናየው ስልጣኔ፣ እዚህ ስንሰራው ኋላ ቀርነት ሊሆን አይችልም። እዛ ስናየው የመንግስታትና የህዝብ የጋራ ጥረት ውጤት፣ አፍሪካ ላይ ግን የማይታይ ተደርጎ የሚገለጸው ነገር ስህተት መሆኑን በተግባር አሳይተናል። እዚህ ቦታ ላይ በጣም ብዙ ነገር ተምረናል። አንደኛ ስራ ተምረናል። በሶስት shift ቀንና ማታ መስራት፣ በዝናብ ውስጥ መስራት ተምረናል። ንጹህ ነገር መስራት ተምረናል። መትከል ተምረናል። ማስፋት ተምረናል። Infrastructure ኡ እንዳያችሁት በየከተማው የምንሰራ ኮሪደር ስራ ቢያንስ ቢያንስ በአንድ ወገን ሶስት መኪና የሚያሳልፍ፣ በሌላ ወገን ሶስት መኪና የሚያሳልፍ፣ እስከ አምስት የሚያሳልፉ አሉ። በየትኛውም የዓለም ስታንዳርድ በከተማ ለ downtown በጣም ሰፊ የሚባል ጎዳና ነው። ከዚያ በተጨማሪ የ bike route አለው እንደምታዩት፣ walkway በጣም ሰፊ አለ። እዚህ ውስጥ infrastructure አለ። እዚህ ውስጥ ስራ የመቻል ልምምድ አለ። እዚህ ውስጥ ለሀብታም የመኪና ጎዳና፣ ለድሃው ደግሞ የእግረኛ መስክ አለ። ለልጆች ደግሞ የ bike ና የ scooter lane አለ። ይሄ በጣም inclusive የሆነ ለድሃውም ለሀብታሙም የሚመች፣ ሲያዩት የሚያረካ፣ ለብዙ የአፍሪካ ሀገራት ትምህርት የሚሆን ነገር ነው። አንድ እንደው ከድፍረት ጋር መናገር የምፈልገው ነገር፣ መላው የኢትዮጵያ ሕዝብ እንዲገነዘብ የምፈልገው ኢትዮጵያ እየተሰራች ነው። የኢትዮጵያ መንግስት እየሰራ ነው። ይሄ እኛ እዚህ እንደ ዋዛ የምናየው ስራ በብዙ የአፍሪካ ሀገራት አይታይም። ብዙ ችግር ቢኖርብንም እየሰራን እየለወጥን ያለ ነው። ሁለተኛ ማረጋገጥ የምፈልገው ነገር በዚህ መንገድ ሳናቆራርጥ ለጥቂት ዓመታት አዲስ አበባን ከሰራን ካለምንም ጥርጥር በዓለም ላይ ምርጥ ከሚባሉ ከተሞች፣ በአፍሪካ ላይ ምርጥ ከሚባሉ ከተሞች አንዷ ትሆናለች። ራሷ መልክዓ ምድሯ፣ አየሯ የተመቸ ነው። ስንሰራ ደግሞ ያንን ውበት more ማጉላት ማውጣት እንችላለን። የተሻለ ለአይን የሚማርክ፣ ለጤና የሚመች፣ ለኑሮ ምቹ የሆነ ከተማ እናደርገዋለን።
በዚህኛው ዙር የገበታ ለትውልድ ፕሮጀክት የመረጥናቸው ቦታዎች በሙሉ በጣም ከዚህ ቀደም ከመረጥናቸው ሻል ያሉ ናቸው። አርባ ምንጭ ላይ በጣም ጥሩ ቦታ መርጠናል። ጅማ ላይ በጣም ጥሩ ቦታ መርጠናል። በምዕራብ ኢትዮጵያ ክልል ሚዛን አካባቢ በጣም ጥሩ ቦታ ተመርጧል። በአፋር ክልልም እንደዚሁ የ palm farm ያለበት እጅግ በጣም በጣም ውብ የሆነ ቦታ እና የተመረጠው። በወሎ ሐይቅ ተመርጧል። በትግራይ ገራልታ ተመርጧል። በሶማሌም ጅጅጋ አካባቢ ተመርጧል። አብዛኛዎቹ ቦታዎች በጣም በጣም ሳቢ ናቸው። ለቱሪስት ብቻ ሳይሆን እኛም እንደዚህ አይነት ቦታ አለን ወይ ብለን እንድንጠይቅ የሚያደርገን ነው። ይሄ palm በአፋር ክልል የሚገኘው የአዋሽ ጅቡቲ የሚሰራው አዲሱ highway በ25 ኪሎ ሜትር ርቀት ላይ ነው የሚገኘው። ከዚህ ልክ exit ስናደርግ ይሄንን ቦታ እናገኛለን። ይሄ ቦታ በሁለት ፓርኮች መካከል የሚገኝ ነው። በአሰቦትና በአዋሽ ፓርክ መካከል የሚገኝ ነው። በጣም ብዙ አዕዋፋት፣ የዱር እንስሳት ይገኙበታል። ከዚያም ባሻገር ሰፋፊ እርሻዎች፣ ቀደም ሲል እንዳየነው ሰፋፊ እርሻዎች ያሉበት አካባቢ ነው። Palm በዚህ dense፣ በዚህ ደረጃ ጫካ ሆኖ ልክ እንደ ማንኛውም ዛፍ የሚታይበት ከባቢ ብዙ ገጥሞኝ አያውቅም። እኔ ሳሩም በጣም የተለየ ሳር ነው። ፍልውሃ አለ። ይሄንን ቦታ አሁን ስታየው፣ አሁን ባለበት ሁኔታ ስታየው
እኛ ኢትዮጵያውያን ድህነትን ፈልገን መርጠን ተግተን ሰርተን ያመጣነው ጉዳይ እንደሆነ አንዱ ማሳያ ይሄ ቦታ ነው። እንዲህ የሚታረስ ሰፊ ቦታ ኖሮን፣ fresh ውሃ ኖሮን፣ hot spring ኖሮን፣ እንደዚህ አይነት ውብ ቦታ ይዞ ተርቤያለሁና ምግብ ስጡኝ ብሎ መለመን ለድህነት ባለን ፍቅርና ቅርበት በትጋት ሰርተን ያመጣነው ነገር ካልሆነ በስተቀረ ሰው በረሃን የማይመች ስፍራን 3፣ 4፣ 5 ወራት በበረዶ የተሸፈኑ ቦታዎችን ቀይሮ ራሱን እያበላ እኛ እንዴት ተቸገርን የሚል ጥያቄ ደጋግመን እንድናነሳ ያደርጋል። ለመገዳደል ብርቱዎች ነን፣ ለመተኛት ብርቱዎች ነን፣ ለመተማማት ብርቱዎች ነን። ያለንን የተፈጥሮ ሀብትና ጸጋ ፈልቅቆ አውጥቶ ለማየት ጉልበት የለንም፣ እንደክማለን። ለውጊያ ቢሆን ለግጭት ቢሆን አንደክምም። እንደዚህ አይነት ድንቃ ድንቅ ቦታዎችን ፈልገን ደክመን አግኝተን ትናንሽዬ ነገር ደግሞ በማከል ለኛ ብቻ ሳይሆን ለዓለም ሳቢ ለማድረግ ደግሞ እንደክማለን። ይሄ ለድህነት ያለንን ቅርበትና ምርጫ የሚያሳይ ነገር ነው። ኢትዮጵያውያን ለመበልጸግ ሁሉ የተሰጠንን። አፋርን ብቻ እንመልከት። ዛሬ ያየነውን አፋር የሚታወቀው በጣም ሞቃታማ በረሃማ ቦታ እንደሆነ ነው። ግን አፋር በጣም ዝቅተኛው ከምድር ከ sea level በታች በጣም ዝቅተኛ ቦታ አለው። እነ ዳሎል አሉ፣ እነ ኤርታሌ አሉ። የሉሲ መገኛ ብቻ ሳይሆን በርካታዎቹ በኢትዮጵያ የተደረጉ ጥናቶች የሰው ልጅ መገኛ መሆናችን የሚያረጋግጠው ከአዋሽ ጀምሮ እስከ አፋር ባለው ቀጠና ውስጥ የሚታይ ነው እና ታሪክ አለው። ለተፈጥሮ በጣም ምቹ የሆኑ ቦታዎች አሉ። ለምሳሌ ዛሬ ያየነው እርሻ የሚገርም ነው። ከሁሉም የኢትዮጵያ ክልሎች በተለየ ሁኔታ አዋሽን የሚያክል ሰጥቶ የማይጠግብ፣ አጠጥቶ የማይጠግብ፣ ትረካለህ ብሎ የማያስብ፣ አልፈልግህም ስትለው ርቆ መሄድ የማይፈልግና እዛው ራሱን ደብቆ የሚያስቀምጥን የሚያክል ውሃ ያለበት ነው። አዋሽ አፋርን upside down መገልበጥ መቀየር ይችላል። እና ዛሬ እርሻ አየን፣ የስንዴ እርሻ አየን፣ የሙዝ እርሻ አፋር ውስጥ እንደዛ ሊስፋፋ እንደሚችል አየን። ባለፈው ሐምሌ የተተከለ ሙዝ ነው አሁን በ2 ወር 3 ወር እንደዛ አድርጎ ያየን። ምክንያቱም አዋሽ ከጎኑ ስለሆነ። ከእርሻ ስንወጣ ደግሞ የ mining ውጤት የሆነውን mining እንደ ግብአት የሚጠቀመውን ኢንዱስትሪ አየን። ይሄ በሀገር ውስጥ በከፍተኛ ደረጃ የሚፈለግ የኢንዱስትሪ ውጤት ነው። ከሀገር ውጭም ከፍተኛ ገበያ ያለው ነው። አሁን ቅድም እንደሰማነው የመንን ጨምሮ በጣም በርካታ ሀገራት የገበያ ፍላጎት አቅርበዋል። ያ ብቻ ግን አይደለም። በጣም በርካታ የ mining ውጤቶች ያሉበት ከባቢ ነው አፋር። ከዚያ በተጨማሪ ደግሞ ከቱሪዝም አንጻር ቅድም ያየናቸው አስደማሚ ቦታዎች ናቸው። አሁን ደግሞ ፓልም ነው ያለነው። ቱሪዝም፣ mining፣ ኢንዱስትሪ፣ ግብርና በእኛ መንግስት ውስጥ ከአምስቱ ዋና ዋና የትኩረት ሴክተር አራቱ በአፋር ክልል ውስጥ መከወን ይቻላል። አምስተኛው ICT ነው። ICT የማይገባበት ቦታ የለም። ለቱሪዝሙም፣ ለ agriculture ኡም፣ ለኢንዱስትሪውም በእጅጉ የሚያስፈልግ ነገር ነው እና በመረጥናቸው የእድገት ሴክተሮች ሁሉ ውስጥ በዚህ ከባቢ የተጀመሩ ስራዎች ውጤት እንደሚያመጡ የሚያመላክት ነው። ገበታ ለትውልድ ከዚህ አንጻር አይን ገላጭ ነው። አሁን ዛሬ ጥቅምት 17 ነው። የዛሬ 2 ዓመት ብትመጣ እናድራለን እዚህ፣ ምንም ጥርጥር የሌለው ተከታትለን ተቆጣጥረን ሰርተን አሰርተን የዛሬ 2 ዓመት ለውጤት የሚበቃ ፕሮጀክት ነው የምናሳየው። ዝም ብለን የምንጀምረው አይደለም፣ ጨርሰን ሰዎች የሚገለገሉበት ነው።
ኢትዮጵያ በአጠቃላይ እጅግ ውብ የሆኑና በርካታ ሊታዩ ይበልጥ ሊሰራባቸው ሊዋቡ እና ለቱሪዝም መስህብ ሊሆኑ የሚችሉ በጣም በርካታ ቦታዎች አሉ። በተለይ ደግሞ ምዕራብ ኢትዮጵያ የሚባለው ከዚህ ጅማን ይዘህ ዳውሮን፣ አርባ ምንጭን፣ ወላይታ ሶዶን፣ ሚዛን ተፈሪን፣ ቦንጋን፣ ኢሉባቦርን እስከ ጋምቤላ አካባቢ ድረስ ያለው፣ ቤደሌን፣ ከፊል ወለጋን ይዘህ የምታየው ቦታ በጣም ቡና በስፋት ያለበት፣ የጫካ ደን በስፋት ያለበት፣ ተራራማ ነገር ግን በጫካ በዛፍ የተሞላ ነው። ይህን ከባቢ አሁን አዲስ አበባ አካባቢ ካለው የሚለየው ምንድን ነው? ቢያንስ በ1000 ሜትር altitude ያንሳል። ይሄ ከ1500 ብዙ አይበልጥም። ያ 2000 ምናምን ነው። ዝቅ ማለቱ የሙቀት አቅሙን ከፍ ያደርገዋል። የምትተክለው ነገር ሁሉ በቶሎ ይበቅላል ማለት ነው። ከዚያ በተጨማሪ አሁን እዚህ ያለንበት ቦታ እንደምታየው ተራራ አለ። ይሄ ተራራ በውስጡ የቡና ሰፊ ጫካ ያለበት በትላልቅ ዛፍ የተሸፈነ ተራራማ ቦታ ነው። እጅግ በጣም በጣም የሚያምር ቦታ ነው። በርካታ ቦታ እንደዚህ አይነት ቦታ የምታገኘው በብዙ ችግር ነው። እንግዲህ ተራራውም አለ፣
የሚታየው view በርቀት በጣም ይገርማል። ቡናው አለ፣ ዛፉ አለ። ከዛ ደግሞ ስትወርድ ይሄ ቦዬ ይባላል። የግቤና አዌቱ ወንዝ መገናኛ ቦታ ነው። ሁለት ሶስት ትላልቅ lake ኦች ከዚህ ቀደም በጣሊያን ጊዜ እዚህ ቦታ lake ነበር። ይሄ የምታየው የጣሊያን ቤት ነው። ጣሊያኖች lake ኡ ጋር እየመጡ ይበሉ፣ ይጠጡ፣ ይዝናኑ ነበር። እነሱ ከወጡ በኋላ አሁን ያለው ፋሽን፣ አሁን ያለው የከተማ ስሪት ፋሽን ላስቲክ ቤት፣ ቆርቆሮ ቤት፣ አስፋልት ዳር መለጠፍ ስለሆነ እንደዚህ አይነቱን ውብ ጅማ ሳይሆን የተለጣጠፈውን ላስቲኩን ቆርቆሮውን ጅማ እንድታይ ሆኗል። ውበትን የምናይበት፣ ውበትን የምንሰራበት፣ ውበትን የምናደንቅበት መንገድ የኛን ልክ የሚገልጥና የሚያሳይ ነው።